ኢትዮጵያ ከጀመረችው የተሟላ የማክሮ ኢኮኖሚ ማሻሻያ ውስጥ በዋናነት የውጭ ምንዛሪ አስተዳደር ሂደቷን ገበያ ተኮር ስታደርግ ጤናማ የውጭ ገቢ እንቅስቃሴ እንዲኖር ማስቻል የሚለው ዋና ግብ ነው። ታዲያ በዚህ ሂደት ውስጥ የወጪ ንግድ ገቢ ከማሳደግ አንስቶ የውጭ ምንዛሬ ክምችታችንን 3 እጥፍ እስከ ማሳደግ የደረሰ አዎንታዊ ውጤትም ተመዝግቧል። ስኬት የተመዘገበበት ሂደትን አስጠብቆ ለመቆየት አሁንም የገበያውን የመረጃ ፍሰትና በተለይ የወጪ ገቢ ንግድ እንቅስቃሴ ሚዛን ባስጠበቀ መልኩ ማስቀጠል እንዲቻል አስመጪዎች የውጭ ምንዛሬ ለማግኘት የሚከተሏቸው መንገዶች አሁንም ትኩረትን የሚሹ ናቸው።
ማናችንም አብዛኛውም አስመጪውም ላኪውም ሁሉም አካል እንድንጠቀም የምንፈልገው ምኑ ነው? መደበኛውን መንገድ እንዲጠቀም ነው የምንፈልገው። መደበኛው ደግሞ ይሄ የውጭ ምንዛሬ ገበያ ደግሞ ምንም ነገር ልብ ማለት ያለብን ነገር ምንድን ነው? የመረጃ ገበያ ነው። ትንሽዬ ነገር ኮሽ ካለ ገበያ ይደነግጣል። ገበያ ደነገጠ ደግሞ ማለት ደግሞ የሚመጣው ይዞት የሚመጣው መዘዝ ደግሞ ከባድ ነው። ምክንያቱም በአንድ ሀገር የውጭ ምንዛሬ ገበያ ውስጥ የሚደረገው የሀገር ውስጥ የውጭና የሀገር ውስጥ ውጭ ንግድ የሚደረግበት ቦታ ነው። እዛ ላይ የሚፈጠረው ዋጋ ደግሞ ሁላችንም affect ያደርጋል።
መንግስት ገበያ ተኮር የውጭ ምንዛሪ አስተዳደር ሲከተል ዋና ግቡ በባንኮችና በትይዩ ገበያ መካከል ያለውን የውጭ ምንዛሬ ግብይት ዋጋ ልዩነት ማጥበብና አስመጪዎች የሚፈልጉትን የውጭ ምንዛሬ በቀላሉ ከባንኮች እንዲያገኙ ማድረግ ነው። በባንኮች የተራዘመና ቢሮክራቲክ በሆነ የአሰራር ስርዓት ምክንያት ግን አሁንም ትይዩ ገበያውን የመጠቀም ሂደት እንዳለ ይታያል።
አብዛኛው አስመጪ ባንኮች ጋር ሄዶ ውጭ ምንዛሬ ሲጠይቅ ከተለምዶ በላይ ከአንድ ወር በላይ፣ አንዳንድ ጊዜ ከ45 ቀን በላይ መቆየት ጀመረ። አንድ okay፣ ይሄ እኛ ብቻ ያልነውን ሳይሆን ገበያ ላይ ሄደ አብዛኞቹን አስመጪዎች ብትጠይቃቸው የሚነግሩ ነገር ነው። Okay, so ምንድነው እያደረገ የመጣው? ምንድነው? አስመጪው እንዴ እዚህ ጋር የውጭ ምንዛሬ ገበያ ገበያ ተኮር ተደርጓል፣ ግን እዚህ ጋር ግን እኔ ባንክ ጋር ሄጄ አይደል የትኛውም ባንክ ጋር ሄጄ እኔ የያዝኩት ገንዘብ እስካለ ድረስ የምፈልገውን የውጭ ምንዛሬ በምፈልግበት ጊዜ በምፈልገው መጠን በሚያስፈልገኝ ጊዜ ውስጥ ካላገኘው የዛን ጊዜ ምንድን ነው የሚያደርገው ገበያው? Okay፣ ይሄን ነገር ይጠራጠራል፣ ይሄን ነገር ይጠይቃል። ሲጠይቅ ወዴት ነው የሚወስደው? ወደ ጥቁር ገበያ። አንድ
በሁለተኛ ደረጃ ደግሞ ባንኮች የሚያወጡት የውጭ ምንዛሬ ሽያጭ ዋጋ መረጃና የሚያስከፍሉት የአገልግሎት ክፍያ ተዳምሮ የዋጋው ከፍ ማለት አስመጪዎችን እንደማያበረታታ ይታመናል።
እዛ ስታወጣው 138 140 ብር ትላለህ። አንተ የምትወስደው service fee 4% ነው። ያውም 4% ልብ ማለት ያለብን ብሔራዊ ባንክ እንደውም ድሮ 10 12 ከመቶም ድረስ ነበር የሚጣለው። ያ ሲጨመርበት almost ከጥቁር ገበያው ጋር እንዲደርስ ነው የሚያደርገው። ይህም ትክክል አይደለም። So መሆን የነበረበት ከ4% ባልበለጠ መልኩ ባንኮች መወዳደር ነበረባቸው አይደለ? ግን እንደዛም አልሆነም። So ምንድነው ሁሉም ባንኮች almost አብዛኛው ማለት ትችላለህ 4% ላይ ነው የያዘው። 4% ተያያዘ። እንደገና ደግሞ የኢትዮጵያ ብሔራዊ ባንክ የሚጥለው ኮሚሽን አለ 2.6.5%፣ እንደገና ቫት ይባላል። ብቻ ሁሉ ነገር ሲደማመር ከሚወጣው ዋጋ በላይ 10 ብር ትጨምራለህ። Okay፣ አሁን 140 ብር ነው የሚባለው፣ ግን እነዚህን ሁሉ ዋጋዎች ስትሰራቸው 150 ብር ነው። ጥቁር ገበያው ደግሞ ስንት ነው ያለው? 160 ነው ያለው። እንደው መሀል ላይ ያሉት የኢትዮጵያ ብሔራዊ ባንክ የውጭ ምንዛሬ ቢሮዎቹ ናቸው። እነሱ ናቸው 157 156 ላይ ያሉት።
አስመጪዎች የውጭ ምንዛሬ ከባንኮች ፈልገው በሚሄዱበት ወቅት የሚያጋጥማቸውን የተንዛዛ አሰራር መቀነስና የአገልግሎት ክፍያን ሚዛናዊነት ጠብቆ እንዲሁም ተወዳዳሪነትን በሚያበረታታ መልኩ መከወን ያስፈልጋል። በብሔራዊ ባንክ በኩልም ቢሆን የተረጋጋ የዋጋ ስርዓት እንዲኖር ለማድረግ ቁጥጥሩን ማጠናከርና የባንኮችን አሰራር በመከታተል ብልሹ አሰራሮችን ማረም ይጠይቃል።
በተለይ በተለይ በኢትዮጵያ ብሔራዊ ባንክ አሁን ልክ እንዳደረገው 150 ሚሊዮን ዶላር በአንድ ጨረታውን አስገብቶ ገበያው እንዲረጋጋ ነው ያደረገው። ለምን? ምክንያቱም በተደረገው ሪፎርም መሰረት ያለው የውጭ ምንዛሬ ክምችት መጠባበቂያ ነው። ልብ እናድርግ፣ ይሄ መጠባበቂያ ነው እንጂ መጠቀሚያ አይደለም። መጠባበቂያ ነው። ለክፉ ቀን የምንጠቀምበት መጠባበቂያ ነው። የኛ የውጭ አበዳሪዎች ይቺን መጠባበቂያ እንዴት ነው አገሪቷ ትችላለች አትችልም የሚባል መጠባበቂያ ነው። Of course የሪፎርሙ ስለተደረገ 2 እጥፍ አድገናል። እንደው at least እንኳን ድሮ ከነበርንበት at least 3 ወር የሚጠጋ import cover ያደርጋል የኢትዮጵያ ብሔራዊ ባንክ ጋር ያለው መጠቀም። ይህ መጠባበቂያ ግን ሁልጊዜ የጥቁር ገበያው በወጣ ቁጥር፣ ብልሹ አሰራር በገባ ቁጥር ሁልጊዜ የምታስገባው ብር አይደለም። Okay፣ ያንንም እንዲደረግም አንፈልግም። Okay፣ እንደ ሀገር ማለት ነው።
አንዳንድ ባንኮች የውጭ ምንዛሬ ቢያጥራቸው እንኳ በተደረገው የማክሮ ኢኮኖሚ ማሻሻያ አማካኝነት የተሻለ ክምችት ካላቸው ሌሎች ባንኮች የውጭ ምንዛሬ ማግኘትና መግዛት የሚችሉበት አውድ ተፈጥሯል። በሌላ መልኩ ደግሞ ብሔራዊ ባንክ የሚወስዳቸው የቁጥጥር ሂደቶች የትይዩ ገበያውን የሚጠቀሙ አስመጪዎችንም ሆነ ገበያውን የሚጎዱ አሰራር የሚከተሉ ባንኮችን ማካተት እንደሚገባም ተጠቁሟል።
ስለዚህ የኢትዮጵያ ብሔራዊ ባንክም okay ሌሎቹም የማንኛውም አስመጪ በጥቁር ገበያ የሚጠቀመው ካለ ብር ነጥቃለሁ ነው አይደል ያለው። እንደገናውም ደግሞ ማለትም ያለበት ምንድነው? ማንኛውም ባንክ ደንበኛ የሚያስተጓጉል ከሆነ መቅጣትም አለበት። Okay፣ ሁለት እንዴት ነው? ሁለቱንም መቅጣት አለበት። ባንኮቻችን ጋር አሁንም ደንበኛ ተኮር መሆን ያስፈልጋል። ሁለተኛ ደረጃ ደግሞ ተወዳዳሪ መሆን ያስፈልጋል። አንተ ደንበኛ መሳብ ከፈለግ፣ የውጭ አስመጪዎች አንተ ባንክ እንዲመጡ ከፈለግ 4% ዝቅ አድርገው at least በተሻለ መንገድ በተሻለ ፍጥነት ከሌላው ባንክ በተሻለ መልኩ የውጭ ምንዛሬ ከፍተህ አፋጥነው እንጂ እንደዚህ አይነት ውድድርን መንፈስና እሳቤ ከሌለ still አሁንም አስቸጋሪ ነው።